እዚህ ጋር ነኝ አባ፣ ና ውሰደኝ። ይኸው ና ውሰደኝ።
አረ ዛሬ ስተዋረድን እንደው ዮሐንስ ዳንኤል።
ጆኒ ሱስ ሆኖበት ዱቄት መቀባት።
ጆጆ ሱስ ሆነበት ዱቄት መቀባት። ጆኒ ሱስ ሆነበት ዱቄት መቀባት፣ ዱቄት መቀባት፣ ዱቄት መቀባት።
እስቲ social media power አለው የለውም የሚለውን ነገር እናያለን። እነዚህ ልጆች ላይ አላግባብ ፍረዱና እኔ ዮኒ ማኛው እንዳደለሁ እስቲ የእናንተ የኢትዮጵያ ሕግና የዓለም ሕግ እንደሚበልጥ እናሳያለን።
ራሚ ሰለሞን።
አለው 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 አለው።
ና አንድ ቪዲዮ ትቀርጸናለህ።
ኧረ አሳስብም፣ ይቻላል ይቻላል ይቻላል።
Like አርጉኝ ፈልጌው ነው።
እዚህ ጋር ነኝ አባ፣ ና ውሰደኝ። ይኸው ና ውሰደኝ።
አረ ዛሬ ስተዋረድን እንደው ዮሐንስ ዳንኤል ጆን መቼም የሰለጠናችሁ መስሏችሁ በአማርኛ ትጠሩም። ደህና ነገር እንኳን እንደው መናገር ማትችል ሰውዬ፣ አውሮፕላን ውስጥ እንዴት አይነት ጸባይ ማሳየት እንዳለብህ ማታውቅ ሰውዬ አሁን ጆን ምናምን ስልጡን ሆነናል በአንተ ቤት። ዋናው ነገር አእምሮ መብሰል አለበት። በነገራችን ላይ TikToker የሚባሉት ሰዎች 95% የበሰሉ ሰዎች አይደሉም። የተወሰነ medical እውቀት፣ የተለያየ እውቀት፣ do it yourself ምናምን whatever የሚያሳዩ ሰዎች አሉ። ትልልቅ እውቀት የሚያካፍሉም አሉ። የእናንተ ምድብ ግን አሁን አንተ የዚህ አይነቱ ምድብ ግን የመጨረሻ የሚገርመኝና ምንም አይነት አገልግሎት የሌላቸው እቃ ቢሆኑ ሊጣሉ የሚገባቸው በቃ useless ብለህ ከቤት እንደዚህ ጠርገህ ልታስወጣው የምትችለውን ሰው 50,000 ሰው፣ 60,000 ሰው፣ 100,000 ሰው ያየዋል። እንደ ሀገር ከሰር ነው። አንተ አዋረድክ ነው። በጣም ነው ያዋረድክን። ከየት ነው የመጣው? አዲስ አበባ ሰዎች ነው የምንባለው። አንድ ከየት ነው የመጣው ግን? አውሮፕላን ውስጥ እንደዚህ አይነት አድማ ይከስከስ እንትን በል አንወርድም፣ ንዳው እንዴ ንዳው። ሎንችና ውስጥ የለመድከውን ባህሪ እዚህ ውይይት ውስጥ የለመድከውን ንዳው። የበርበሬ በረንዳ ታክሲ ያደረግከው እንደ አውሮፕላን አቪዬሽን እኮ የተለየ ህግ እኮ ሌላ ታሪክ እኮ ነው። የመጀመሪያ ቀን ሊሆን ይችላል አውሮፕላን፣ I don't care ስለሱ። አሁን ግን እንደው basically ማወቅ እንደምትመስሉት የወሎ ፈረስ መስለህ እንደዚህ ዘናንጠ ምናምን ፀጉር መልክ ሰርተ ተኳኩለ ምናምን ምንድን ሊፕስቲክ ነው የሚቀር እንደዚህ ተሽሞንሙነ ከመቅረብ አምስቷን ደቂቃ ከዛ ላይ ቀንሰ የተወሰነች ነገር ብታይ ስልክ ላይ መቼም ወረቀት አታነቡም፣ allergic ናችሁ፣ ሽፍ ይልባችኋል ጠቅላላ ወረቀት ብታነቡ። ከዛ ውጭ እንደ ስልክ ላይ እንኳን ምንድን ነው የሚደረገው አይባልም። ኤርፖርት ውስጥ ያሉትን official ኦች ከታች ከተርሚናል ጀምረ ማክበር አለብን። የመጨረሻ ማክበር አለ። አቪዬሽን የራሱ ህግ አለው። Security personnel ኦችን ፎቶግራፍ አታነሳም፣ አትቀርጽም። እንዲህ አውሮፕላን ውስጥ አየር መንገዱ የወሰነው ስንት ባለሙያ ነው የሚወሰነው ስለ አየር ሁኔታ፣ ስለ አውሮፕላን። አይበርም ካለ አይበርም ነው። ዓለም አቀፍ በረራም ይሰረዛል፣ ምንም ይሰረዛል። ሰው በበረራ መሰረዝ ምክንያት ይጉላላል። Flight ኦች delayed ይሆናሉ። ዓለም ዜና እንኳን አታይም። እንዲ አልፎ አልፎ CNN delayed flight በአየር ሁኔታ ምናምን ተብሎ ሰዎች ተቀምጠው ይከስከስ ወጣች አንዳቸው እንኳን ብሎ ያውቃል? እንዲሁ እንዲሁ ከስከስ እንደው እንዴ ምንድን ነህ አንተ? ነውር እንኳን አትፈሩም። ሌላው ይቅር እኛን ድሮ አትፈሩንም፣ እግዚአብሔር እንኳን አትፈሩም። ቢያንስ አንዳንድ ቀን ተሳስታችሁ እንደው እንዋረዳለን። መቼም ሰው አይደለም ተብሎ እኮ የሰው ልጅ ይነሳል እኮ።
በጣም ይቅርታ መሄድ አንችልም። እሺ።
ምን?
መሄድ አንችልም።
ለምን?
ፍሬኑ ሳይበጠስ አይቀርም እና መንገድ ላይ accident እናደርጋለን፣ እንገለበጣለን። ስለዚህ ይቅርታ እዚህ ጋር ትወርጃለሽ አንቺ።
እኔ ምን አገባኝ? አልወርድም። ትሄዳለህ ትሄዳለህ።
እያልኩሽ የምልሽ ገብቶሻል። ፍሬኑ ተበጥሷል፣ መንገድ ላይ accident እናደርጋለን፣ እንጋጫለን።
እኔ ምን አገባኝ accident ስናደርግ።
ስለዚህ ውረጂ አንቺ።
አልወርድም።
ኧረ እባክሽ ውረጂ።
አልወርድም። ትሄዳለህ ትሄዳለህ። አልወርድም አልወርድም።
እንጋጫለን፣ እንጋጫለን፣ እንጋጫለን።
ምን አገባኝ? ምን አገባኝ?
ስልኩን ወደዛ አድርጊው፣ ወደዛ አድርጊ ስልኩን።
አላረግም። Tap tap አርጉ፣ share share አርጉ። እሺ።
ወደዛ አድርጊ ስልኩን ብዬሻለሁ።
አላረግም። አርጉ። እሺ።
ኧረ እባክሽ ውረጂ አንቺ ውረጂ።
አልወርድም።
ውረጂ።
አልወርድም።
ትወርጃለሽ። ውረጂ።
አልወርድም።
ነይ ውረጂ።
ላ።
እናቱ ውረጃ።
ጆኒ ሱስ ሆኖበት ዱቄት መቀባት በልልኝ።
ድገመው።
ጆኒ ሱስ ሆኖበት ዱቄት መቀባት።
ጆጆ ሱስ ሆነበት ዱቄት መቀባት። ጆኒ ሱስ ሆነበት ዱቄት መቀባት፣ ዱቄት መቀባት፣ ዱቄት መቀባት።
ደህንነቶቹንም አማርጡኝ ያላቸው ሶስት አይነት ቅጣት።
ሶስቱ ደግሞ ቅጣቶች እያሰባችሁ
አይ ሰው እኮ ይናገራል እንደ ጉድ።
ክቡር ፍርድ ቤት in the building፣ ይቅርታ ክቡር ፍርድ ቤት፣ እኔ ምንም ያደረኩት ነገር የለም። ከ plane ወረዳ አልወርድም ነው ያልኩት።
ጆን ዳንኤል ፍርድ ቤት።
እንዴ እነሱ እኮ ያደረጉት they are kidnapping me without my permission።
አሁን ለምትናገረው ነገር ምስክር ማቅረብ ትችላለህ?
አሁን ምስክር አለ። 27,000 family tap tap እያደረገ live ላይ ሲከታተል ነበር። እነሱ ይመሰክሩልኛል።
አንተ ትቀልዳለህ። የአንተን 27,000 ሰው ማን ሲሰማ ይውላል?
ይህ ጠበቃ የሙላ ነበረ። እሱ ራሱ መናገር ይችላል። አንዳንድ አበባ ስጥል ማን ነው?
ቶ ለማንኛውም ፍርድ ቤቱ የራሱን ውሳኔ ከመወሰኑ በፊት ቅጣት ማቅለያ ካለ እንቀበላለን።
ቅጣት ማቅለያ? እንትን ሻወር ምናምን አልወስድም። እኔ ዱቄት ቀባለሁ። ይቅርብኝ። ሻወር ምናምን።
ውሳኔ፦ ጆን ዳንኤል፣ ባጠፋኸው ጥፋት ከዚህ በኋላ በሚዘጋጁ የሙዚቃ ኮንሰርቶች ላይ ያለ ባንድ አጃቢነት ሁሉንም ነጠላ ዜማዎችን እንድታቀርብ ተወስኖብሃል።
ያላግጣል።
ደግሞ በረራው ሊቋረጥ አይገባም፣ ሊሄድ ይገባል የሚለው አካሄድ፣ በተለይ ደግሞ በረራው አይደረግም ብሎ ኢትዮጵያ አየር መንገድ ያሳወቀበት ምክንያት ከአየር ሁኔታ ጋር በተያያዘ መሆኑን ገልጿል። ስለዚህ አየር ሁኔታው ከባድ በሆነበት ሁኔታ አውሮፕላኖች ሊሄዱ አይችሉም። አውሮፕላኖች የሚሄዱት ለአውሮፕላን መሄድ ምቹ ሁኔታ መኖሩን ታውቆ የሚመለከተው አካል ፈቅዶ በሆነበት ሁኔታ ይህንን በሚቃረን መንገድ አውሮፕላኑ ሊሄድ ይገባል፣ አውሮፕላኑ ማነው በረራው ሊሰረዝ አይገባም በሚል የተፈጠረው አታካሮ በጣም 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 ተገቢ ያልሆነ ነው። ቅድም በጠቀስኳቸው ሕጎች መሰረት እንደ ነገር ሁኔታ እንደሚያደርሰው ስጋት እንግዲህ ተገቢ ምርመራ ከተደረገ በኋላ ከ3 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል። የአቪዬሽን ጉዳይ security sensitive
ጆን ዳንኤል የህዝብ ልጅ ነው የምንለው ለዚህ ነው። ሁላችሁም እስኪ comment ላይ ፍትህ ለጆን ዳንኤል ብላችሁ ጻፉ። ደግሞ የሆነ ምክንያቱ ሳይገባችሁ ጫፍ ይዛችሁ የምትሮጡ ሰዎች ፈጣሪ ልቦና ይስጣችሁ። ምን እንደተፈጠረ ባጭሩ ለማስረዳት እሞክራለሁ። ከዚህ በመቀጠል ጆን ዳንኤል ይህንን ነገር ያደረገው ለትግራይ ህዝብ ሲል ነው።
እሺ።
ምክንያቱም ኤርፖርት እሱ በገባበት ሰዓት አንድ አስደንጋጭ መረጃ ደርሶት ነበር። አብሮት የነበረ ሰው ነው ያጫወተኝ። ምንድነው ነገሩ? በመቀሌ ከተማ ውስጥ እስጢፎና ዳኒ ሮስት ገባ
መቀሌ በሰላም ገብቻለሁ።
እና ዳኒ ሮስት ህዝቡን በስድብ እያጣደፈው ነው። እስጢፎ ደግሞ መድረክ ላይ ወጥቼ ካልዘፈንኩ እያለ ነው። ይህን በመቀሌ ህዝብ ላይ የሚደርሰውን ግፍ የሰማው ጆን ዳንኤል ራሱ ላይ እርምጃ ወሰደ። Plane ኑ ይከስከስ አንሄድም፣ እያንዳንዱ ነገር ሲናገር አይታችሁታል። የእጅ ምልክት እያሳየ ነበር። ታክቲኩ ነው ያንን ነገር ያደረገው። ለምንድን ነው? እንዲታሰር እና ከዛ እንዲቀር፣ ህዝቡ ላይ የበለጠ ሌላ ጫና እንዳይፈጠር ነው።
ጆን ዳንኤል live record ተደርጎ የወጣውን አሁን ያየሁት እኔ እና አንድ ሁለት ነገር ለማለት ነው። ኢትዮጵያን ብናውቃት ጥሩ ነው። የኢትዮጵያ ሕዝብ እንዴት ነው ከመንግስት ጋር የሚኖረው? መንግስት እንዴት ነው የሚያኖረን? እኛ እንዴት ነው መንግስት የምናየው? ደህንነት ማለት ምንድን ነው? እኛ ደህንነት እንዴት ነው የምናየው? ደህንነት እኛ እንዴት ነው የሚያየን? ፖሊስ ምንድን ነው? አየር መንገዳችን ምንድን ነው? 27,000 live ላይ ሰው ቢቀመጥ ምን ማለት ነው? እኛ ምንድን ነን የሚለውን በግልጽ ብናቅ ጥሩ ነው። አንዳንዶቻችሁ ልጆች ናችሁ፣ በእድሜም ልጅ ሆናችሁ አላችሁ፣ ደግሞ በጭንቅላት በአስተሳሰብም ልጅ ሆናችሁ አላችሁ እና ሀገራችሁ ብታውቁ ጥሩ ነው። Live ላይ ገብታችሁ live ማታ ታድሩና ቀን ቀን ደግሞ ስለምተኙ ኢትዮጵያ ውስጥ ምን እንደሚከናወን እና ኢትዮጵያ እንዴት እንደመጣች የምታውቁ አልመሰለኝም። እንዲሁ ዝም ብሎ ለማስታወስ ግን ኢትዮጵያ ውስጥ ማን ታስሮ ነበር መሰላችሁ? ቴዲ አፍሮ ታስሮ ነበር። ጀዋር መሐመድም ታስሮ ነበር። ሀገራችሁን ብታውቁ ጥሩ ነው። 27,000 follower ቢኖርም ቅሉ live የሚከታተል
ከምንም አያድንህም።
እና አየር መንገዳችን ነው፣ ኢትዮጵያ አየር መንገድም ነው። ብቻ ሀገራችሁን እወቁ።
TikToker ጆን ዳንኤል ነገሮች እጅግ አሳዛኝ እየሆኑ ቀጥለዋል። ምክንያቱም ደግሞ የኢትዮጵያ የፌዴራል ፖሊስ በዚህ ሰዓት በሽብር ወንጀል ክስ ለመመስረት ምርመራ እያደረገ መሆኑን አስታውቋል። ተከሳሾቹ ስድስት ናቸው። ነገ ፍርድ ቤት እንደሚቀርቡም ነው የተነገረው። ሙሉ የፌዴራል ፖሊስ መግለጫን ልንገራችሁ። ቢቢሲ ይዞት የወጣው መረጃ እንዳሳየው ፌዴራል ፖሊስ የአቪዬሽን አሰራርን ጥሰዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ያስታውቀው። ፌዴራል ፖሊስ ከሰሞኑ ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታውቋል። ተጠርጣሪዎቹም ታዲያ ዮሐንስ ዳንኤል በርሄ፣ ይህ ማለት ጆን ዳንኤል ነው። ሌላኛው ደግሞ አማኑኤል መውጫ አብርሃ፣ ናትናኤል ወንዶሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና እሌኒ ክንፈ ተክለ አብ የተባሉት መሆናቸውን ከዚህ መግለጫ ላይ ተመልክቻለሁ። ታዲያ መግለጫው ላይ እንደተመለከትነው ከሆነ አውሮፕላኑን አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ብሏል። ባለፈም የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመላክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቁ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውን በምርመራ መዝገቡ አካቷል ነው የተባለው። ይህ መረጃ ያወጣው እንግዲህ የፌዴራል ፖሊስ ነው። መረጃውን ያጋራው ደግሞ ኢቢሲ ነው። ነገ ፍርድ ቤት እንደሚቀርቡም ተሰምቷል። ነገ ማለት ደግሞ ነሐሴ 20 ፍርድ ቤት እንደሚቀርቡና ይህንን ክስ የፌዴራል ፖሊስ እንደሚያሰማም ከዚህ ዘገባ ላይ ለመመልከት ችለናል። እስቲ አስተያየታችሁን ስጡበት። እነ ጆን ዳንኤል ታዲያ ባለፈው የተፈጠረው ነገር ጥሩ እንዳልሆነ የሚያመላክቱ ጉዳዮች አሁንም መውጣታቸውን ቀጥለዋል። መልካም
ራሚ ሰለሞን።
አለው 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 አለው።
ና አንድ ቪዲዮ ትቀርጸናለህ።
ኧረ አሳስብም፣ ይቻላል ይቻላል ይቻላል።
አሊያሸን ሹምብራ አሊያሸን ጭምብራ
የሌለ viral ነው የሚሆነው። Viral በቃ copy link፣ share፣ repost አድርጉ። እኔ እንድፋታ ማለት
ለነ ጆን ዳንኤል ፍትህ። እነዚህ ልጆች ላይ አላግባብ ፍረድ፣ ቃል ለምድር ለሰማይ I will do it። በእንግሊዝኛ ነው የማስተላልፈው መልእክቴን። ከዛ በኋላ አየር መንገድን አዋርደዋለሁ ሙሉ በሙሉ፣ responsibility ውን ራሴን የምወስደው። ምን እንደምታመጣ ያለው ባልሰሩ ልጆች ላይ እንደዚህ ብሎ አድርጓል ብዬ ዓለም ላይ ነው በኢትዮጵያ አየር መንገድ ማንም እንዳይበር ከሌላ ሀገር ላይ ለማየት ያብቃ። ጦርነት ላይ ነች ምን ላይ ነች ብዬ ሩዋንዳ ነው ማድረግልኝ። እስቲ social media power አለው የለውም የሚለውን ነገር እናያለን። እነዚህ ልጆች ላይ አላግባብ ፍረዱና እኔ ዮኒ ማኛው እንዳደለሁ እስቲ የእናንተ የኢትዮጵያ ሕግና የዓለም ሕግ እንደሚበልጥ እናሳያለን። ሶማሊያም የተበደለችዋን አመጣለሁ እኔ ጋር፣ ሌሎቹም በአየር መንገድ ተበደልን የሚሉ የሌላ ሀገሮችን አምጥቼ ባዶ ነው አየር መንገድ የምከትል፣ ዜሮ ከትልሃለሁ። ለማየት ያብቃ። እስቲ ማን አቅም እንዳለው እናያለን። Let's do it። እነዚህ ልጆች አሸባሪ አይደሉም። ሀቁን ነው የምነግርህ። አየር መንገድ አይደለም ድፍንን አልፈራም። አሸባሪ አይደሉም። የሽብር ነገር አላደረጉም። አሁንም የምናገረው እነዚህ ልጆች አሸባሪ አይደሉም። በአሸባሪነት ፈርጀ የምትጠይቃቸው ከሆነ እኔ ማኛው ሰው አይደለሁም። ጥፋት ጠፍቷል። አዎ፣ ግን አሸባሪነት አይደለም፣ አይደለም። አላሸበሩም፣ ሀገር አላሸበሩም። አትዋሹ። ጥፋቱ የእናንተ ነው። ወይዘሩን ካወቃችሁ ነው ውረዱ ወዲያው ማለት ነበረ። 4 ሰዓት plane ውስጥ እንደ ታክሲ እንደ ባጃጅ ዘብዝፈ ውረድ አትውረድ ብለህ የምትጨቃጨቁት እናንተ ነው። በዚህ ጉዳይ ላይ ያልሆኑትን ስም ሲሰጣቸው ልጆች ለሌላም በረራ እኮ አይችሉም። ከዚህ በኋላ አሸባሪ ተብለው በአሸባሪ ከተከሰሱ ከሀገር አይወጡም፣ መውጣት አይችሉም። ምንም ነገር መስራት አይችሉም። ስራ መስራት አይችሉም። እነዚህ ልጆች you don't care ምክንያት
አዲስ አበባ ያላችሁ ቲክታከሮች እውነቴን ነው የምነግርህ። አዲስ አበባ ያለ TikToker ዛሬ ማታ በኋላ እገባልሃል። ቁጭ ብለህ ቲክቶክ ላይ አድረህ ነገ ልጅ court ላይ ምናምን ሲቀርብ ባላያችሁ support ኣችሁን ሄዳችሁ court መግባት መቀመጥ ትችላላችሁ። Show some love። ፍርድ ቤት ሲቀመጥ መቀመጫው ላይ ሄዳችሁ እንዳለ ክር ብላችሁ sorry የሚል ቲሸርት ለብሳችሁ ይቅርታ የሚል ቲሸርት ለብሰህ ግባ። ሁሌም እግዚአብሔርን ይቅርታ የሚል ቲሸርት ዝም ብለህ ለብሰህ በቃ ፈልገህ ይዘህ ግባ። ሰናይዬ thank you። እውነቴን ነው የምነግራችሁ። That's how you show the love። ነገ ሁሌም court ሂድ የምትወዱት ከሆነ ሬስቶራንትና ምግብ እየተሰበሰባችሁ የሰው ልደት ሰርግ እያስመሰልሽ ነገር ይሄ ነው ጓደኝነት። አታውቁማ። መች ታውቃለህ? ጓደኝነት የት ታውቃላችሁ እናንተ? ጓደኝነት ላይ ሆይ ሆይ እኮ ነው የኢትዮጵያ ጓደኛ ካለው። ጃኒ አለች። ጃኒ መቀሌ ነው ያለችው። አይ ጃኒ አንበሳ ነች። ጃኒ መቀሌ በ security ነው። እሷ በ security እየተንቀሳቀሷት በእግሯ።
ይቅርታ፣ እኔ live ላይ አልቅሼ አላውቅም እና በቃ አልቻልኩም። በእውነት guys በቃ ይቅርታ አድርጉለት። በህይወቴ እኔ አልቅሼ አላውቅም live ላይ ግን ለምን እንደሆነ አላውቅም። በቃ ይቅርታ አድርጉለት please። በቃ እኔ አንድ ተራ ግለሰብ ነኝ። በቃ አንድ ተራ ግለሰብ ነኝ። ችግር የለም። ማንም ሰው ይሄ ምናልባት ይሄን record ተደርጎ ስደቡኝም ምንም በሉኝም ምናምን፣ ግን እኔ እንደ አንድ ግለሰብ የምናገረው ነገር ይሄ ልጅ ከዚህ በፊት በጣም ብዙ ጥሩ ነገሮች አድርጓል። በጣም ብዙ በጣም ብዙ አይታችኋል። በቦረናም በጎፋም ምናምን በጣም በጣም በብዙ ነገሮች ላይ ጥሩ ነገር አድርጓል። በቃ ምንም እንትን የሚል ነገር አለ። አንዳንዴ ወጣት ነው፣ ይሄ የመደንፋት ባህሪ ምናምን ነገር አለበት። ይሄ ደግሞ በቃ የአንዳንድ ሰው ባህሪ እንደዚህ፣ የአንዳንድ ሰው ባህሪ እንደዚህ ነው። በቃ ሰዎች ይቅርታ እንዲያደርጉለት፣ አየር መንገድ ይቅርታ እንዲያደርግለት መጠየቅ ነው ያለብን እንጂ እሱ ላይ mood መያዝ፣ meme እየሰሩ እንትን ማለት ምናምን በቃ አጥፍቷል። በቃ አጥፍቷል። Guys፣ እግዚአብሔርን ነው የምላችሁ አጥፍቷል። በቃ ይኸው እኔ ልንገራችሁ፣ እኔ ጓደኛዬ ነው ወንድሜ ነው ለኔ ልንገራችሁ፣ አጥፍቷል። አዎ አጥፍቷል። በቃ የማይነካ ነው የነካው፣ የማይባል ነገር ነው ያለው። በቃ በጣም የማይባል ነገር ነው ያለው፣ የማይነካ ነው የነካው ምናምን ነገር ግን ይቅርታ አድርጉለት። ይሄ ልጅ ዛሬ ነው ያጠፋው።
ጆን ዳንኤል ግን እኔ እንደ መንሱር መመስከር የምችለው social media ላይ እንደሚያውቀው ሰው አንድም ቀን ለማንም ብሔር ወግኖ፣ አንድም ቀን ለማንም ፖለቲካ ወግኖ ሲያወራ ሰምቼው አላውቅም። ትላንትና የተፈጠረበት ጉዳይ የ comment ጋጋታ፣ የወጣትነት የልጅነት ይሄ አለ አይደለ፣ በቃ social media ው እንትን የሚያደርግለት አይነት ነገር ያ 30 ሺህ እና 20 ሺህ ሰው፣ እኔ 12 ሺህ ሰው እያለ ነው comment ማድረግ የጀመርኩት። Even moderator ኦቹ የኔን comment አላነቡ አላዩትም። እሱም ራሱ ማንበብ አልፈለገም በሰዓቱ። ሲጀመር እንደዚህ አይነት ነገር ደግሞ ሲፈጠር ኢትዮጵያ ውስጥ ሆነ ነገሮች ሲፈጠሩ፣ ችግር ከተፈጠሩ እዚህ ያለን ሰው ነው እንጂ መጥራትም የነበረበት። ይሄን አሁን አለማወቁን የሚያሳየው ይሄ ነው። ቲክቶክ ነው ያደረገው ጉዳዩ። ቲክቶክ ላይ የሚቀር ነው የመሰለው። ገብተዋል። እዚሁ ቲክቶክ ላይ ጉዳዩ ቀርቶ እዚሁ ጋር ነገሮቹ የሚብኳኩ ነው የመሰለው። አይደለም። ይሄ አንደበት፣ ይሄ ንግግር ተቀድቶ ተጠያቂ የሚያደርግበት ነገር ይፈጠራል በዚህ ዘመን፣ ያስጠይቃልም ደግሞ ብዙ ነገራችን። ስለዚህ አንተም እንዳልከው አሁን እንግዲህ ቅዳሜና እሁድ ነው። በነገራችን ላይ ምንም አይነት ነገር ሊኖር አይችልም። የመንግስት ጥበቃ ላይ ነው የሚሆነው። ከለላ አግኝቶ ነው ያለው። ፈጣሪም ለበጎ ነው ይሄን ነገር የፈጠረው። በሰዓቱ አሁን ይሄ ሁሉ ሰው እያለ ያ ሁሉ ሰው እንትን ብሎ መንግስትን በቃ ይሄ customer ማስደሰት አለብን ብሎ ሂዱ ቢልና አውሮፕላኑ ቢሄድ ከዚህ የበለጠ አደጋም ህይወት ማጣትም ይፈጠር ነበር። ገብተዋል። ፈጣሪ ለበጎ ነው ይሄንንም ያመጣው ብለን አስበን በዛ አይነት ሁኔታ ነው ራሳችንን እንትን ማድረግ ያለብንና ይሄ ነገር ሰው ላይ ይፈጠራል። ወንድም እህቶቼ የምታዳምጡን social media ያላችሁ ሰዎች አይደለም ሚሊየን followers ኑሮ 100,000 followers ኑሮ ሰውን attract የሚያደርግ ነገር ስትናገር ስታሳይ በ live ላይ 30 40 ሺህ ሰው ሊገባ ይችላል። በ100,000 followers፣ በ20 30 ሺህ followers የግድ ሚሊየን follow አያስፈልግህም። እንደዚህ አይነት ነገር ስታደርግ ብዙ view ለማግኘት። ስለዚህ ይሄ እጅግ በጣም ጥንቃቄ ያስፈልገናል። መፍትሄ ሊሆን የሚችለው ሰዓቱን ጠብቆ ኢትዮጵያ ኤርላይንስን ይቅርታ መጠየቅ ብቻ ነው። መደረግ የሌለባቸው ትላልቅ ጥፋቶች፣ ስህተቶች፣ ሚዲያ ላይ መቅረብ የሌለባቸው ፊቶች ቀርበዋል። Confidential የሆኑ ነገሮች ታይቷል። እነዛ ነገሮች መታየት አልነበረባቸውም። እንደ ተቋም እነዛ ተቋማት ተቋሚ ላይ የሚሰራን እንደዚህ እንደዚህ ተደርጎብኛል ብሎ ወደዛ ከሄደ ነገሮቹ የከፉ ነው የሚሆኑትና ያ ነገር እንዳይሆን እንግዲህ ያው በይቅርታ ማለፍ የሚቻል ከሆነ ይሄንን እኔም ማለት አልችልም። የመንግስት ጉዳይ ነው ሁሉም ነገር። ቢሆንም ግን ወደ ይቅርታ ጉዳዩ ሂዶ የልጅነት የወጣትነት አይነት ነገር ነው በሚል ነገሮችን መውሰድ ነው የሚሻለው የሚለው ነው የኔ ሀሳብ። አንድ።